ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የቻናል ቤተሰቦች፣ ሁሉ ሰላም ነው? እኔ ያለው ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮችን ይዤ ከች ብያለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like እንዲሁም share ማድረግ ብቻ ነው። ለዚህ ለምርጡ ለሮያል ፋም ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ይህን ቤተሰብ ይቀላቀሉ። እንዲሁም ለእናንተ ለውድ ተመልካቾቼ የሚደረግ gift አለ። ያም gift ዛሬም እንደተጠበቀ ነው። ከእናንተ የሚጠበቀው ቪዲዮን ብቻ ሙሉ መጨረስ ነው። በውስጡ ቁጥር አለ። ያንን ቁጥር በመሙላት የ100 ብር ካርዳችሁን ይውሰዱ እንላለን። እንግዲህ ወደ ቪዲዮ። በመጀመሪያ የምናየው የፋሲል ከነማና የድሬዳዋ ከነማ ክለቦች እግር ኳስ game አድርገው ካለቀ በኋላ አሰልጣኞቻቸው የሚሰጡትን አስተያየት ነው። አብረን እንመልከት።
በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ፋሲል ከነማ ከድሬዳዋ ከነማ ያለምንም ዳኛ ተጠናቀቀ። የሁለቱንም ቡድኖች አሰልጣኞች አነጋግረናል።
ግጥሚያው ሸጋ ነበርን ነው የምለው። ሸጋ ነበርን እኛ በአጠቃላይ ሸጋ ነበርን። ሁለት ነው ሶስት በላይ ኳሲቱን አጉነናት አግዳሚው መለሰብን። ሞከርን እኛ ሞከርን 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 አልሆን አለነ። ምን እናርግኛ? እነሱም ደግሞ ሲከላከሉ ግም ናቸው። ጥቅጥቅ ብለው ነው የሚቆሙብን። እንዴት አድርገን እኛ ጎል እናግባ?
ጨዋታው ረሃ ነው። ረሃ ሆነን የተጫወት ነው። እኛ የመጀመሪያውን አጋማሽ እንዳያችሁት ነው። ኳስ ይዘን ለመጫወት ሞከርን። ጥሩ ውጤትም አግኝተናል። ጎል ሳይቆጠርብን ነው የወጣሁት። በዛ ላይ ሜዳው ጥራት ነው። እኛ በጣም የረበሸን ነገር የሜዳው ጥራት በጣም ሊታሰብበት ይገባል። ሜዳው ኳስ አያነጥርም። ምንድን ነው ችግሩ ነው የምለው። ማለት ለምንድን ነው የማይነጥረው ኳስ? ማለት ጉረኛ እንዳይባል ነው። እንደውም ለኢትዮጵያ ፕሪሚየር ሊግ አስፈላጊው ነገር VAR ሳይሆን ሳር ነው።
እውነት ነው። በዚህ ነገር እኔም እስማማለሁ። ሜዳችን ጥራት በአሽሙርም ቢሆን የተነገረ ነው። እናስብበት እስቲ። ይህንን ደግሞ እና ምን እንደሆነ ምግቡን comment ላይ በጣም እፈልገዋለሁ። ምን አይነት ምግብ እንደሆነ ግራ ገብቶኛል።
ይህንን ምንድን ነው ታውቁታላችሁ? እና የዚህ 10ሩን ብበላ አልጠግብም እኔ ስታስቡት ማለት ነው።
እውነቱ ነው።
ሽታው እንግዲህ የሆድ ተባይ ሙሉ የሚያጠፋ ነው። እስቲ ሞክሩት እናንተ።
ጮ ምንድን ነው? እኔም ስላላወቅኩት ነው። የምታውቁ ሰዎች እስቲ comment ላይ ያሳውቁኝ።
ሀለሃ መሰረሰ ሸቀበተች ሀነኘ አከኸወ አዘዠ የደጀ ገጠጨ ጰጸጸፈ ፐ ቨ።
የሆነ ያክል ረስተሻል። መሀል ላይ ረስተሻል።
ምንም የለም።
ድገሚ እስኪ።
ሀለሃ መሰረሰ ሸቀበተቸ ሀነኘ አከኸወ አዘዠ የደጀ ገጠጨ ጰጸጸፈ ፐ ቨ።
ይሄ ያስጨበጭባል፣ ያስጨበጭባል። በጣም ጎበዝ ናት። ብዛት እኛ ሳስበው እንግሊዘኛ ከ A እስከ Z እንችላለን እንጂ ከሀ እስከ ፐ ብረት ገፊ ሆነ ማለት ነው። ሚዜ ስትሆን እንዲህ ነው የሚያሰኘው። እስቲ እውነት ነው ይሄ ነገር? ብረት ገፊዎች ሲያሳውቁን። ይህን ደግሞ ምን ይላል? ዮሐንስ የሚባል ጀለስ ካለ ይህን ቪዲዮ ላክለት ይላል።
Hello።
አሉ።
ማን ልበል?
ዮሐንስ ነኝ።
ዮሐንስ ነኝ። ምዕራፍ ስንት?
አዎ ትችላለህ። እስቲ እንደግመዋለን።
Hello።
አሉ።
ማን ልበል?
ዮሐንስ ነኝ።
ዮሐንስ ነኝ። ምዕራፍ ስንት?
ያላሳቁ እርግጠኛ ነኝ አይኖርም። አዎ ሀሳባችሁ ግን ተንኮለኛውና አስቸጋሪው በሬ ይላል። እስኪ ምን አድርጓችሁ ይሆን? እነሱም ደግሞ አያርፉም። ይህ ቅብጠት ነው።
በራሳቸው ወጪ ነው። ይህም ራሴ የገዛሁት ነው።
ተቋሙ ልብስ አይገዛም ባጭሩ።
አስባችሁታል የሚለውን እየሰማችሁ ነው።
በፊት ዓመታት በየ2 ዓመት አንድ ሁለት ሱፍ ይሰጡን ነበር። ያም ጥራት የለውም። አንዴ የዛሬ 2010 ላይ ሁለት ሱፍ ሰጥተው ከዚያ ውጭ ራሳችን ነው።
የምር ነው።
አዎ። ስለዚህ ተቋማት ለዜና አንባቢዎች ሚዲያዎቹ የሚሰጡት ትኩረት አናሳ ነው።
በጣም shame ነው። በጣም የ90ዎቹ ጠበሳ።
ከፈተም ይላሉ። አይ ባሻ፣ ኧረ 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 ስማ፣ አይ እዚህ፣ ኧረ እዚህ ጋር እንጋብዛችሁ፣ በእውነት እንጋብዛችሁ።
ያስጠላል። አባቴ ጠበሳ። Wow! እንግዲህ ምርጦች የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በሚገራርሙ ቪዲዮዎች እስክንገናኝ ድረስ ሰላም ቆዩልኝ። ይመቻችሁ። Peace.